ለጉብኝት አዲስ አበባ የገቡት የአሜሪካ መንግስት የተራድኦ ድርጅት ኃላፊ ሳማንታ ፓወር ከኢትዮጵያ መንግስት ከፍተኛ የስራ ኃላፊዎች ጋር ውይይት አድርገዋል። በውይይቱም ወቅት በትግራይ ክልል በተፈጠረው ሁኔታና የህወሓት አሸባሪ ቡድን እየፈጠረ ባለው ችግር ዙሪያ ለኃላፊዋ ሰፊ ገለጻና ማብራሪያ እንደተደረገላቸው የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ገልጸዋል።
በእኛ እምነት ምንድነው የሆነ ያለው የሚለውን እዚህ መምጣታቸው፣ በአካል መገኘታቸው ጥቅም እንዳለው ተገንዝበናል። ያላወቋቸው፣ ያልነበሯቸውን መረጃዎች ለመስጠት አስችሎናል። ግራ የሚያጋቡ ወይም አወዛጋቢ የነበሩ ጉዳዮችን ለማጥራት የሚያስችል እድልም የፈጠረ ውይይት ነበር ብለን እናምናለን። በመጨረሻም ይሄ ሁኔታ ተጠናክሮ እስከቀጠለ ጊዜ ድረስ አብረን እንሰራለን። ኢትዮጵያ አሁንም አስፈላጊ ጠቃሚ አጋር ነች የሚል መልእክት ያስተላለፉበት ውይይት ነው ያካሄድነው።
የአሜሪካን መንግስት የተራድኦ ድርጅት ኃላፊ ሳማንታ ፓወር ወደ ኢትዮጵያ መምጣታቸው የህወሓት አሸባሪ ቡድን እየፈጸመ ያለውን ጥፋት በትክክል እንዲረዱ ማስቻሉን ነው የጠቆሙት። የህወሓት አሸባሪ ቡድን በአገር ላይ በፈጠረው የሀገር ህልውና አደጋ መንግስት ተገዶ ወደ ጦርነት መግባቱንም እንዲረዱ ተደርጓል ብለዋል።
ሉዓላዊነት የተዳፈረ ተግባር ከመሆኑ አኳያ እንደኛ ቢያጋጥማቸው ምን እንደሚያደርጉ ጥያቄ ማንስተንላቸው ነበር ማለት ነው። ያደረግነው የህልውና የሀገርን ሉዓላዊነት የማስጠበቅ ጉዳይ ላይ የተመሰረተ እርምጃ እንደሆነ አስረድተናል ማለት ነው።
ለተራድኦ ድርጅት ኃላፊዋ በተደረገላቸው ገለጻ የህወሓት አሸባሪ ቡድን ስርዓት የሚይዝ ከሆነ መንግስት በየትኛውም አማራጭ ለትግራይ ህዝብ ሰብአዊ ድጋፍ ማቅረብ እንደሚችል አረጋግጠውላቸዋል። በትግራይ ክልል ለሚደረገው ሰብአዊ ድጋፍ በአግባቡ እንዳይደርስ አሸባሪ ቡድኑ እያስተጓጎለ መሆኑን ማስረዳታቸውን አመላክተው ቡድኑ ከእኩይ ዓላማው የሚታቀብ ከሆነ መንግስት ለህዝቡ ማንኛውንም ሰብአዊ ድጋፍ እንደሚያደርስ አረጋግጠንላቸዋል ነው ያሉት ሚኒስትሯ።
እነዚህ ስርዓቶች ላይ የአሰራር ስርዓታችን ምን እንደሆነ አስቀምጠናል። ይዘገያሉ፣ መኪኖች ይቆማሉ ብለዋል። ያ ደግሞ ቀደም ሲል 61 መኪኖች ያለምንም ችግር መሄዳቸውን፣ ነገር ግን በቅርቡ የቆሙት መኪኖች TPLF የአፋር ህዝብ ላይ በወሰደው የማጥቃት እርምጃ ምክንያት የቆመ እንደሆነ፣ TPLF ስርዓት መያዝ ሲችል በኢትዮጵያ መንግስት በኩል የትግራይን ህዝብ ለመታደግ የሚያስችል ዝግጁነት፣ ቁርጠኝነት ያለ መሆኑን አንዱ ይሄንን አስረድተናቸዋል።
አሸባሪው ህወሓት በመንግስት የተሰጡትን የሰላም አማራጮችና የመንግስትን የተናጠል ተኩስ አቁም ባለመቀበል በጥፋቱ መቀጠሉን ኃላፊዋ እንዲረዱ ተደርጓል። ቡድኑ በከፈተው ጦርነት በአማራና አፋር ክልሎች በሺዎች የሚቆጠሩ ዜጎች ተፈናቅለው ለከፍተኛ ችግርና እንግልት መዳረጋቸውንም አስረድተናቸዋል ብለዋል።
አማራ ክልልና አፋር ክልል ላይ በርካታ በ TPLF ጠብ ጫሪነት ምክንያት የተፈናቀሉ ዜጎች አሉ። እርዳታው ሁለንተናዊ መሆን አለበት የሚለው ሀሳብ ላይም ሀሳብ ተለዋውጠናልና አማራ ክልል የተፈናቀሉ ዜጎች አሉን። አፋር ላይም እንደዛው በርካታ የተፈናቀሉ ዜጎች አሉን። ያው ቁጥሮች ስለሚጨምሩ ስለሚቀንሱ ዜጎች በ TPLF የጦርነት ፍላጎት ምክንያት የወሰድነውን የሰብአዊነትን ማዕከል ያደረገ የተናጥል ተኩስ አቁም ባለመቀበል ይልቁኑ ለራሱ የልብ ልብ እንዲሰማው በማድረግ እንደዚህ አይነት የጠባጫሪነት ሚናዎቹን እየተጫወተ ነው ያለው። ደጋግመን የነገርናቸው ለነሱ እርዳታው በአግባቡ እንዲደርስ ከተፈለገ ይሄንን ባህሪውን እንዲያቆም በግልጽ መንገር፣ አሽሞንሙኖ መንገር ሳይሆን፣ የሚመለከታቸው አካላት ማለት ሳይሆን በስም ጠርቶ የመንገር አስፈላጊነት ወሳኝ እንደሆነ ነግረናቸዋል።
በአጠቃላይ በኢትዮጵያ ለተፈጠሩት ወቅታዊ ችግሮች ከጅምሩ እስካሁን የህወሓት የሽብር ቡድን ጥፋት መሆኑን ማስረዳት መቻሉን የሰላም ሚኒስትሯ ገልጸዋል።